ጋዜጠኛ ኤልያስ መሰረት በጋዜጠኝነት ሙያ የ10 ዓመት ልምድ ሲኖረው፣ ጋዜጠኛ ብርሃኑ ፈቃደና ጋዜጠኛ ጥበቡ በለጠ የ12 ዓመትና የ26 ዓመት የጋዜጠኝነት ልምድ አላቸው። ሶስቱም በአንድ ጉዳይ ላይ ይስማማሉ። በኢትዮጵያ በነጻነት የመዘገብ መብት ቢሻሻልም መረጃ በማግኘት ረገድ ግን የጋዜጠኛው እድል እየጠበበ ስለመምጣቱ።
በግልጽ ለመናገር አንዳንድ የመንግስት ባለስልጣናት መረጃ መስጠት እንደ ለጋዜጠኞች ውለታ እንደመዋል አድርጎ የመቁጠር ነገር አለ። ስጠይቃቸው available አለመሆን፣ ስልክ አለማንሳት፣ ደብዳቤ መልስ አለመስጠት ነገሮች አሉና ይሄ በጣም እየታየ ያለ ነገር ነው እና ዜና ለመስራት በፊት መረጃዎችን ለመሰብሰብ በጣም ትንሹ ችግር ልትለው ይችላል። አሁን ትልቁ ችግር መረጃዎችን ከሚመለከታቸው አካላት ማግኘት ነው።
ምናልባት ለጋዜጣ መግለጫ ወይ እንደዚህ ለሆኑ ሁነቶች ዘገባ ትጠራ ይሆናል። በግል አንድን ኃላፊ ስልክም ደውለ ደብዳቤም ጽፈ የማግኘቱ ነገር በጣም አሁን እንደውም በጣም እንትን ቆጠብ የማለት ነገሮች እየበዙ ይመጣሉ ያሉ ይመስለኛል። ይሄ ደግሞ ሌላ ሌላ ነገሮችን እንድንመለከት እንድንገምት የሚያደርግ ነው።
በግል መረጃ የመስጠትም ያለመስጠትም መብት ሊኖሩ ይችላል እንደ ግለሰብ። የመንግስት ግን የህዝብ ነው። ከታክስ የምትከፍልበት ምን የምትልበት ተቋም ነው። መስጠት አለባቸው መረጃ። ሲከለክል ለምን ከለከለ የሚጠየቅበት አግባብ በህግ ተቀምጦ ያንን ተፈጻሚ ማድረግ ያስፈልጋል።
ሀገራዊ መረጃ የሚገኝበት ተቋም አለመኖርና ቀድሞ የነበረው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት መፍረስ ለመገናኛ ብዙሃኑ የመረጃ ፍላጎት ማነቆ እንደሆነም ይናገራሉ።
በትንንሹ እንኳን እኮ በየከተሞቹ ስንሄድ tourist information ቢሮዎች አሉን እኮ። ዛሬም ቱሪስቶች ላሊበላ ሲሄድ፣ አክሱም ሲሄድ፣ ጎንደር ወይም ደቡብ ሲሄድ ወይም ምስራቅ ሐረር ሲሄድ ምን ምን እንደሚያይ guide የሚያደርጉት office ኦች አሉ። በሌሎችም የመንግስት office ኦች ውስጥ እነዚህ ተቋማት በጣም መጠናከር አለባቸው። መረጃ አሁን እኮ መረጃ የምናገኝበት ቦታ እጥረት ነው ያለው።
አንድን መረጃ ለማግኘት መረጃ ሰጪው አካል እስከ አንድ ወር ጊዜ ድረስ እንዲሰጠው መደረጉ ደግሞ ሌላኛው የመገናኛ ብዙሃንን ጠባይ ያልተረዳ የሕግ ክፍተት መሆኑን ጋዜጠኞቹ ይጠቅሳሉ።
መስጠትም ደግሞ እንዳለባቸው የሚገነዘቡ ተቋማትና ኃላፊዎች ደግሞ ሲኖሩ ቢሮክራሲ ያበዛሉ። በዚህ ጊዜና ከአንድ ወር በኋላ ተመለስ። ለሚዲያ አንድ ወር የቆየ ወሬ ማለት የወሬ ቋንጣ ማለት ነው።
አንድ ወር አይደለም፣ አንዳንድ ዜናዎች በሰዓታት ልዩነት፣ በዓለም አቀፍ ሚዲያ ላይ በደቂቃዎች ልዩነት ዜናዎች ይሰራሉ እና ለዚህ ነገሮች በጣም አስቸጋሪ ሆኗል እና እየሆነ ያለው ምንድነው? ዜናዎቹን መተው ነው። ይሄ ማለት ደግሞ ህብረተሰቡ ማወቅ ያለበት፣ ዓለም አቀፍ ህብረተሰቡ ማወቅ ያለበት መረጃዎች እንዳይወጡ እየተደረጉ ነው ማለት ነው።
ዶክተር እንዳለ ኃይሌ የኢትዮጵያ ሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ናቸው። እሳቸውም ምንም እንኳ በኢፌዴሪ ሕገ መንግስትና በመገናኛ ብዙኃን የመረጃ ነጻነት አዋጁ ላይ መገናኛ ብዙኃኑ መረጃ የማግኘት መብት እንዳላቸው ቢደነገግም ተፈጻሚ እየሆነ አይደለም ይላሉ። በመሆኑም በርካታ ቅሬታዎች እያስተናገድን ነው ብለውናል።
ብዙዎች ሚዲያዎች የሚሆን ዜጎች መረጃ በማግኘት አካባቢ ላይ ያው ብዙ አቤቱታዎች ወደ ተቋማችንም ይመጣሉ። በርካታ ችግሮች እንዳሉ እንደ ተቋም ይሰማናል።
አቶ ማናየ አለሙ በበኩላቸው የመረጃ ነጻነት አዋጁ መገናኛ ብዙኃንንና ግለሰቦችን እኩል ማየቱ እንደ ክፍተት ይጠቅሱታል።
ይሄ የመረጃ ነጻነት አዋጅ እንደ ማንኛውም ተራ ግለሰብ ነው treat ያደረገው ፕሬስን ወይም ደግሞ የመገናኛ ብዙኃንን እንደ ማንኛውም ግለሰብ፣ እንደ ማንኛውም ተራ መረጃ ጠያቂ ነው አድርጎ የሚመለከተው እንጂ እንደ አንድ ተቋም መረጃን ለሕዝብ ተደራሽ ከማድረግ አንጻር እንደሚሰራ ተቋም በልዩ ጥበቃና በልዩ ትኩረት ወይም ደግሞ ልዩ የሕግ ማዕቀፍ አላበጀለትም፣ አልተበጀለትም። ይሄ አንዱ መሰረታዊ ክፍተት ነው።
ታዲያ ይህ እንደሆነ እየታወቀ ስለምን መፍትሄ ጠፋ ለሚለው ጥያቄያችን በሕዝብ ተወካዮች ምክር ቤት በኩል ሕጋዊ እርምጃ እንዲወሰድ አለማድረግ ተፈጻሚነቱ ላይ ክፍተትን ፈጥሯል ይላሉ።
እነዚህ gap ኦች ለመሙላት ሰፊ ስራዎች ተሰርቷል። ለፓርላማውም ሪፖርት ይቀርባሉ። እንግዲህ ይሄ በተለይም በመረጃ ነጻነት አለመከበሩ ትልቁን ድርሻ ሊወስድ የሚችለው ፓርላማው ይመስለኛል። የፓርላማው ምክንያቱም በተደጋጋሚ ሪፖርቶች ይቀርባሉ። በነዛ ሪፖርቶች ላይ react ማድረግ አለበት። ወይ እኛ ዋሽተናል፣ ይሄ ተቋም ዋሽቷል፣ ወይ አልሰጠም መረጃውን በሚገባ፣ ወይም ደግሞ የመንግስት አካል ላይ ተገቢውን የማስገደድ ወይም ደግሞ እንዲሰጥ የማድረግ ኃላፊነቱን የመውጣት ግዴታ የሱ ይመስለኛል።